ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ፍቅር አለሁኝ። እንዴት ናችሁልኝ? የእግዚአብሔር ስም የተመሰገነ ይሁን። እኔ ባለሁበት በእግዚአብሔር ምሕረትና ቸርነት ተጠብቄያለሁ። የእግዚአብሔር ስም ብሩክ ይሁን። ጌታ ይባረክ። በዚህ ሰዓት ከእናንተ ጋር የእግዚአብሔርን ሀሳብ አብሬ ለመከፋፈል መጥቻለሁኝ። ጌታ ይባረክ። ባለፈው በነበረን በትምህርት ክፍለ ጊዜያችን በባዕድ ሀገር የተቃና ኑሮ መኖርና ከጠላት በልጦ የመገኘት ምስጢር በሚል ሀሳብ የእግዚአብሔርን ቃል አብረን አይተናል። ዛሬም ደግሞ ያንኑን እንቀጥላለን። ከባለፈው የቀረውን ዛሬ ትንሽ ለመናገር እሞክራለሁኝ። እስከ መጨረሻ አብራችሁኝ እንድትሆኑ በጌታ ፍቅር ጠይቃችኋለሁኝ። ጌታ ይባረክ። ይህን መልእክት ለሌሎች share በማድረግ እንደዚሁም ደግሞ ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። እግዚአብሔር ይባርካችሁ። ጌታ ይባረክ። ቀጥታ ወደ አምላካችን ወደ እግዚአብሔር ቃል እንሄዳለን። ከዛ በኋላ ደግሞ ወደ ዋና ሀሳቤ እገባለሁኝ። ባለፈው እንደተመለከትነው ዛሬም ደግሞ ያንን ሀሳብ አንብበን የቀረውን አብረን እናያለን። ትንቢተ ዳንኤል ምዕራፍ 6 ከቁጥር 27 ጀምሮ ያለውን አነበዋለሁ። እርሱም ይታደጋል ያድናልም፣ በሰማይና በምድር ምልክቶችንና ድንቆችን ያደርጋል። ዳንኤልን ከአንበሶች አፍ አድኖታል። ስለዚህ ዳንኤል በዳርዮስ ዘመን መንግስትና በፋሪሳዊው በቂሮስ ዘመን መንግስት ሁሉ ኑሮ ተሳካለት። የእግዚአብሔር ስም ብሩክ ይሁን። ከምዕራፍ 6 ጀምራችሁ ስታነቡት የዳንኤልን ታሪክ ያወራል። እግዚአብሔር ዳንኤልን ከብዙ ነገሮች እንዳስመለጠው እንመለከታለን። ክብር ለመንፈስ ቅዱስ ይሁን። እስከ 30 ቀን ድረስ፣ እስከ 30 ቀን ድረስ ወደ ንጉሱ የማይጸልይ፣ ልመናውን ወደ ንጉሱ የማያደርግ ሁሉ በማይሻረው በሜዶንና በፋሪስ ሕግ ወደ አንበሳ ጉድጓድ ይጣል ተብሎ በታወጀበት ጊዜ ዳንኤል ጸሎቱን እንዳላቋረጠ ከምዕራፍ 6 ጀምሮ ይነግረናል። ከምዕራፍ 1 ጀምረን ስናነብ ደግሞ ከቁጥር 2 ጀምሮ የእግዚአብሔር ቃል ስናገር፣ ክብር ለመንፈስ ቅዱስ ይሁን። መልካም መንፈስ ስላለበት ዳንኤል ከአለቆችና ከመሳፍንቶች በለጠ ይላል። አያችሁ፣ በለጠ ይላል። ንጉሱም ያገለግሉት ዘንድ ከ120 አገራት 120 መሳፍንቶችን መረጣቸው። ክብር ለመንፈስ ቅዱስ ይሁን። ከነዚህ ከ120 መሳፍንቶቹ ዳንኤል አንደኛ ነበረ። ዳንኤል የነሱ አላፊ ነበረ እና መልካም መንፈስ ስላለበት በለጠ ይላል። ዳንኤል በዚህ ሹመት ከተሾመ በኋላ ከዳንኤል በስተጀርባ ሰዎች ሴራውን ይጎነጉኑ ነበር። በዳንኤል ላይ ክፋትን፣ ተንኮልን ይጎነጉኑ ነበረ። ነገር ግን ዳንኤል በእግዚአብሔር ዘንድና በንጉሱ ዘንድ የታመነ ስለነበረ በደልና ስህተት ሊያገኙበት አልቻሉም ይላል። በልጦ ተገኘ ይላል። የእግዚአብሔር ስም የተመሰገነ ይሁን። ባለፈው እንደተመለከትነው በባዕድ ሀገር የተቃና ኑሮ መኖርና ከጠላት በልጦ የመገኘት ምስጢር ምንድን ነው በሚል ሀሳብ ተንተርሰን ካየናቸው ነገሮች የመጀመሪያውና አንደኛው መልካም መንፈስ የሚል ነው። መልካም መንፈስ ከእግዚአብሔር ዘንድ ነው የሚፈልቀው። መልካም መንፈስ እንዴት ይገኛል ብላችሁ ከጠየቃችሁኝ እግዚአብሔርን በማክበር፣ በቅድስና በመመላለስና የእግዚአብሔር ትእዛዛትን በመጠበቅ መልካም መንፈስ ከእግዚአብሔር ዘንድ ይፈስልናል ማለት ነው። መልካም መንፈስ ከገንዘብ፣ ከወርቅና ከተለያዩ ቁሳቁሶች አይገኝም። መልካም መንፈስ የሚገኘው ከእግዚአብሔር ብቻ ነው። ለእግዚአብሔር በመኖር፣ ለተፈጠርለት ዓላማ በመኖር እግዚአብሔር አምላክ የሚያፈስብን፣ እግዚአብሔር አምላክ የሚሰጠን ሞገስ ማለት ነው።
ክብር ለመንፈስ ቅዱስ ይሁን። ሁለተኛው ደግሞ ሀሳብ በባዕድ ሀገር የተቃና ኑሮ መኖርና ከጠላት በልጦ የመገኘት ምስጢር ለሚለው ሀሳብ ሁለተኛው ምንድን ነው? ባለፈው እንደተመለከትነው በቅድስና መኖርና በውሳኔ እምነት መጽናት የሚል ነው። ክርስትና commitment እንደሚጠይቅ፣ ቁርጠኝነት እንደሚጠይቅ፣ ውሳኔ እንደሚጠይቅ ከሩት ሕይወት ባለፈው ተምረናል። አያችሁ፣ እግዚአብሔር ቅዱስ ስለሆነ እኛም ደግሞ ቅዱሳን ነን። ከእግዚአብሔር ባህሪያቶች ቅድስና አንዱ ነው። እግዚአብሔር በቅድስና የሚያመልኩትን ይባርካቸዋል። አሜን አሜን። ስለዚህ የእግዚአብሔር ቃል ሲናገር በአንደኛው ጴጥሮስ ምዕራፍ 1:15 ላይ እኔ ቅዱስ ነኝና በኑሯችሁ ሁሉ ቅዱሳን ሁኑ ብሎ ሲመክራቸው እንመለከታለን። ያለ ቅድስና እግዚአብሔርን ልናየው አንችልም። ያለ ቅድስና እግዚአብሔርን ደስ ልናሰኘው አንችልም። ያለ እምነት እግዚአብሔርን ደስ ልናሰኘው አንችልም። ጌታ ይክበር። ስለዚህ ዛሬ የምንመለከተው ደግሞ በባዕድ ሀገር የተቃና ኑሮ መኖርና ከጠላት በልጦ የመገኘት ምስጢር ምንድን ነው በሚለው ሀሳብ ተንተርሰን ዛሬ የምናየው ጉዳይ ታማኝነት የምለው ዳንኤል የታመነ ነበርና በልጦ ተገኘ ይላል። አሜን አሜን። ከዛ በፊት ባዕድ ሀገር ምንድን ነው? እኔ እንደተገለጠልኝ ባዕድ የምለውን፣ ባዕድ ሀገር የምለውን ለሁለት ከፍዬ ነው ያየሁት። የመጀመሪያውና አንደኛው ለምሳሌ እኛ ኢትዮጵያውያን በአንድም በሌላም ኑሯችንም ለማሻሻል እንደዚሁም ደግሞ እግዚአብሔር አምላክ በቃሉ እንደተናገረን ወንጌልን ለመስበክ ተበታትነን ነው ያለነው። በተለያዩ ችግሮች፣ በኑሮ በኢኮኖሚ ቀውስ ምክንያት፣ በተለያዩ ምክንያቶች ተሰደን በየዓለም ክፍል ነው ያለነው። ስለዚህ ለእኛ ይሄ የሰው ሀገር ባዕድ ሀገር ተብሎ ይጠራል። መጻተኛ ነን ማለት ነው። ልክ ሙሴ ተሰዶ በሄደበት መጻተኛ ነው የተባለው። ስለዚህ የራሱን አገር leave አድርጎ ትቶ በሌላ ሀገር የሚኖር ሰው መጻተኛ ተብሎ ይጠራል። ሁለተኛው ባዕድ ሀገር፣ ይቺ ዓለም ለእኛ ባዕድ ሀገር ናት፣ ጊዜያዊ ናት ማለት ነው። በዚህ ምድር ለዘላለም አንኖርም፣ 1000 ዓመት አንኖርም። ኢየሱስ ክርስቶስ እንደ ተስፋ ቃሉ በእልፍ አእላፋት መላእክቶች ታጅቦ ዳግመኛ በሚመጣበት ጊዜ እኛም ደግሞ አብረን እንከብራለን ማለት ነው። ስለዚህ እቺ ዓለም ምናያት፣ እቺ tangible የሆነች ምናያት እቺ ዓለም ተጠቅልላ ትጠፋለች። መጽሐፍ ቅዱሳችን እንደሚናገረው ማለት ነው። አዲስ ሰማይና አዲስ ምድር ይፈጠራል፣ በተስፋ ቃል እንጠብቃለን ይላል የእግዚአብሔር ቃል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ባዕድ ሀገር ለሁለት እንደሚከፈል ነግሬያችኋለሁ። በዚህ በባዕድ ሀገር የተቃና ኑሮ መኖርና ከጠላት በልጦ የመገኘት ምስጢር ምንድን ነው ለሚለው ጥያቄ መልስ እንዲሆንላችሁ ታማኝነት ነው። ታማኝነት ነው። ታማኝነት ማለት ለእግዚአብሔር አንድ ሰው ለተጠራለት ዓላማ፣ አንድ ሰው ለተጠራለት ለተፈጠረለት ዓላማ ጸንቶ መኖር ማለት ነው። ክብር ለኢየሱስ ይሁን። የታመነ ነበር ይላል። ከዚህ የተነሳ ኑሮ ተሳካለት ይላል። ባለፈው እንደነገርኳችሁ ዳንኤል ተማርኮ ወደ ባቢሎን ከሄዱት አንዱ ነበር። በ605 ዓመተ አክልባ ወይም ከቅድመ ክርስቶስ በፊት፣ ክርስቶስ ስጋን ለብሶ ከመምጣቱ በፊት ተማርኮ ወደ ባቢሎን የሄደ ሰው ነው። በዛ በባቢሎን ብዙ የጣዖታቶች አይነቶች እንደነበሩ ነግሬያችኋለሁ። ናባል የሚባል፣ ማርዱክ የሚባል፣ ቤል የሚባል ነበረ። በዛን ጊዜ በባቢሎናውያን፣ ኢየሱስ ክርስቶስ ጌታ ነው። ከባቢሎናውያን የተነሳበት ወጀብ ነበረ፣ ፈተና ነበረ። 10 ቀን ሙሉ ከንጉሱ ጠጅና ስጋ ከሚበሉት ጋር ተወዳድረው ነበረ። Competition ነበረ። ዳንኤል ግን ከ10 ቀን በኋላ አምሮበት ጥራጥሬ በልቶ፣ አሜን አሜን፣ ስጋ ከበሉት ጋር ተወዳድሮ አምሮበት ተውቦበት ሞገሱ ተጨምሮበት ነው የተገኘው። አሜን አሜን። የኛ ሞገስ ክርስቶስ ነው። የኛ ሞገስ የእግዚአብሔር ቅባት ነው። አሜን አሜን። ስለዚህ በልጠን የመገኘት ምስጢር ታማኝነት ነው። ለእግዚአብሔር ታማኝ መሆን አለብን። ለሰዎችም ደግሞ ታማኝ መሆን አለብን። ዳንኤል እዚህ ቦታ እንዳነበብነው ለንጉሱም ለእግዚአብሔርም ታማኝ ነበር ይላል። ለመብል ብሎ አልሰገደም። እምቢ አለ ይላል። ልቡ እንዳይረክሰው ስጋውን እምቢ አለ፣ መጠጡን እምቢ አለ። ሰዎች እንደፈለጉ ኃጢአትን እንደ ውሃ በሚጠጡበት ጊዜ፣ እንደፈለጉ በሚገቡበትና በሚወጡበት ጊዜ፣ ለቤል የታረደውን ስጋ እንደፈለጉት በሚበሉበት ጊዜ ዳንኤል ግን ወሰነ ይላል፣ ልቡን እንዳይረክስ። ክብር ለመንፈስ ቅዱስ ይሁን። ለሚጠፋው ዓለም፣ ለሚጠፋው መብል አትስሩ ብሎ ኢየሱስ ክርስቶስ በማቴዎስ፣ ሶሪ፣ በዮሐንስ ወንጌል ለደቀ መዛሙርቶች ሲነግራቸው እንመለከታለን። እኔ የሕይወት እንጀራ ነኝ፣ ከዚህ የሚበላ ከቶ አይራብም። እኔ የሕይወት ውሃ ምንጭ ነኝ፣ ከዚህ ምንጭ የሚጠጣ ለዘላለም አይጠማም። እኔን ብሉ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ የእኔ ልትሆኑ አትችሉም፣ የዘላለም ሕይወት ልትወርሱ አትችሉም። ይህ የሚያስጨንቅ ትምህርት ነው ብሎ አንዳንዶች ትቶ ሄዱ ይላል። ጴጥሮስ ግን ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለ። አሜን አሜን አሜን። የሚያስጨንቅ ትምህርት ነው ብሎ ወደኋላ አፈገፈጉ ይላል። ትቶው ሄዱ ይላል። ታምራት ያደረገላቸውን፣ ከተለያየ መከራና ችግር ያስመለጣቸውን ክርስቶስን ሕይወት የሆነውን፣ የሕይወታቸው ብርሃን የነበረውን ትተውት ሄዱ ይላል። አሜን አሜን አሜን። ኢየሱስ ክርስቶስ ጌታ ነው። በዚህ ዘመንም በተለያየ social media የእግዚአብሔር ጽድቅ ሲሰበክ ትውልድ ይጨነቃል። የሚያስጨንቅ ትምህርት ነው ብለው ለስጋቸው ለአእምሯቸው የሚመችላቸውን ያማርጣሉ። በዚህ ዘመን ስለ እግዚአብሔር መንግስት ሲሰበክ የሚጨነቅ ትውልድ የበዛበት ዘመን ላይ ነው የምንገኘው። ስለ ጽድቅ ስለ ቅድስና ሲሰበክ በቤተ ክርስቲያን ውስጥ በሰዎች ላይ እንቅልፍ ይወድቅባቸዋል። ምንድን ነው ብላችሁ በምን ምክንያት ነው የእግዚአብሔር መንግስት የእግዚአብሔር ጽድቅ ሲሰበክ ትውልድ የሚተኘው ብላችሁ ከጠየቃችሁኝ ለእግዚአብሔር ቃል ያላቸው ናፍቆት ያላቸው ቦታ በጣም ጠባብ ስለሆነ ነው። ስለ ምድራዊ ነገር ሲሰበክ ትውልድ በቃ በአየር ላይ የሚንሳፈፍበት ጊዜ ነው። መጽሐፍ ቅዱሳችን ስናገር፣ ክብር ለመንፈስ ቅዱስ ይሁን። ሐዋርያው ጳውሎስ ጢሞቴዎስን ሲመክረው በሁለተኛው ጢሞቴዎስ ምዕራፍ 4 ላይ በሕያውና በሙታን ሊፈርድ ባለው በመገለጡና፣ አሜን አሜን፣ በመምጣቱ በመገለጡ በመንግስቱ እመክራለሁ። ቃልን ምን አድርግ? ስበክ። ቢመችም ባይመችም፣ ቢደላም ባይደላም፣ ቢሳካልህም ባይሳካልህም ይህንን የእውነት ወንጌል ስበክ አለው። ሰዎች የእውነት ትምህርት፣ ህይወት የሚገኝበትን ትምህርት፣ ብርሃን ያለበትን የዘላለም ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። የየራሳቸው አስተማሪዎቻቸውን ያከማቻሉ። እሱ እንትና የኔ ነው። አያችሁ፣ በዚህ ዘመንም የየራሳቸው ነቢያቶች አላቸው፣ የየራሳቸው አስተማሪዎች አላቸው። ስለ እግዚአብሔር ጽድቅ የሚሰብከውን አገልጋይ የመቀበል ናፍቆት፣ የመቀበል ጥማት ጠባብ ነው። በቃ ጥሩ ነገር በቃ አማርጦ ጥሩ ነገር ስለ እንጀራ፣ ስለ ሽሮ፣ ስለ ትዳር፣ ስለ ቤት የሚሰብከውን ጆሮአቸውን ሰጥቶ ይሰማሉ። ግን ስለ እግዚአብሔር ጽድቅ ሲሰበክ፣ ስለ እግዚአብሔር ቅድስና ተመለስ፣ ንስሐ ግባ፣ የሚል ሲሰበክ የሚነጫነጩበት ጊዜ ነው ይሄ ጊዜ ማለት ነው። ክብር ለመንፈስ ቅዱስ ይሁን። አሜን አሜን። ስለዚህ ህይወት ከሌለ ሁሉ ነገር ከንቱ ነው። ህይወት ሌላ ህይወት የለውም። ህይወት single ነች። ኢየሱስ ክርስቶስ ከሰማይ የመጣው ለህይወት ነው። ህይወትን ለማትረፍ ነው። ሰይጣን ግን ህይወትን ለመበዝበዝ ይንከራተታል። ስለዚህ ወደ እግዚአብሔር ቃል መመለስ አለብን። ያለ ንስሐ የእግዚአብሔር መንግስት የለም። ስለዚህ ጆሮአቸውን ወደሚመቻቸው ትምህርት ዘንበል ያደርጋሉ፣ ዘወር ያደርጋሉ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ህይወት የሚገኝበትን ትምህርት ለመስማት ሁል ጊዜ መትጋት አለብን። ጌታ ይርዳን። ዳንኤል እምቢ አለ። ህይወት ትበልጣለች አለ። አልበላም አለ፣ አልጠጣም አለ። አያችሁ፣ ወሰነ ይላል። እግዚአብሔር ከፍ ከፍ አደረገው። በጀንደረቦቹ ፊት እግዚአብሔር ሞገስንና ምሕረትን ሰጠው ይላል። የታመነ ነበረ ይላል። ታማኝ ነበረ ይላል። አልበላም አለ። ለእግዚአብሔር ታማኝ መሆን አለብኝ፣ ለተፈጠርኩለት ዓላማ መጽናት አለብኝ፣ መኖር አለብኝ አለ። ዛሬ ለሆዳችን ነው እየኖርን ያለ ነው። ሁል ጊዜ የሚያስጨንቀን የገንዘብ ጉዳይ ነው፣ የቤት ጉዳይ ነው፣ ምድራዊ ኮተታ ኮተት ነው። ምንድን ነው የሚያስጨንቀን? የእግዚአብሔር መንግስት ሁል ጊዜ ሊያሳስበን ይገባል። ለሁሉ ነገር መጨረሻ አለው። ለሰው ልጅ መጨረሻ አለው። ዓለም እቺ ዓለም እያረጀች ነው የምትሄደው፣ እየታደሰች አይደለም የምትሄደው። ስለዚህ ቆም ብለን ማሰብ አለብን። እኛ በመጨረሻ ዘመን ላይ ነው የምንገኘው። ሁሉ ነገር አከትሞለታል። ሁሉ ነገር አልቋል። ኢየሱስ ክርስቶስ ሊመጣ በደጅ ነው። እንቅልፍ መንፈስ እንዳያጠቃን፣ መንፈሳዊ ሞት እንዳያጠቃን፣ በምድራዊ ኮተታ ኮተት ላይ አተኩረን ወደ ሞት እንዳንነዳ እግዚአብሔር አምላክ ወደ ቃሉ ወደ መንፈሱ ይመልሰን። ዳንኤል እምቢ አለ፣ አልበላም አለ፣ ለአምላኬ ይቆምለታለሁ አለ፣ ለመረጠኝ ታማኝ ነኝ አለ፣ ታማኝ ይሆንለታለሁ። ለንጉሱም ለእግዚአብሔርም ታማኝ ስለሆነ በልጦ ተገኘ ይላል። ኢየሱስ ክርስቶስ ጌታ ነው። አንድ ቃል ካነበብን በኋላ ኢየሱስ ጌታ ነው። አጭር ጸሎት ጸልየን እንሰነባበታለን። ዘፍጥረት ምዕራፍ 39 ቁጥር 1 የዮሴፍ ታሪክ ሁላችሁም ታውቁታላችሁ። ታማኝ ሆነ ይላል። ክብር ለኢየሱስ ይሁን። ታማኝ መሆን አለብን። ለጠራን ታማኝ መሆን አለብን። ኢየሱስ ክርስቶስ ጌታ ለመረጠን፣ ከተዋረድንበት ከዝቅታ ቦታ ጠርቶ ሰው ላደረገን ለእግዚአብሔር መቆም አለብን። እንደዚህ ይላል መጽሐፍ ቅዱሳችን። እግዚአብሔር ከዮሴፍ ጋር ነበር፣ ኑሮ ተቃናለት። እርሱም በግብፃዊው አሳዳሪው ቤት ኖረ። አሳዳሪውም እግዚአብሔር ከእርሱ ጋር እንዳለና ስራውን ሁሉ እንዳከናወነለት ባየ ጊዜ ዮሴፍ በእርሱ ዘንድ ሞገስ አገኘ፣ የቅርብ አገልጋይም ሆነ። ጲጥፋራ በቤቱ ላይ ሾመው፣ ያለውን ሀብት ሁሉ በኃላፊነት ሰጠው። ዮሴፍ በጲጥፋራ ቤትና ባለው ሀብት ሁሉ ላይ ከተሾመበት ጊዜ ጀምሮ እግዚአብሔር የግብፃዊውን ቤት ባረከ። እግዚአብሔር በረከት በግቢውም በውጭም ሆነ። ነገር ግን አንድ ጊዜ አሳዛኝ ታሪክ፣ አደገኛ ወጥመድ ተፈጠረበት በዮሴፍ ላይ። ያቺ የንጉሱ ሚስት፣ የጌታው ሚስት አይኖቿን በዮሴፍ ላይ ጣለችበት ይላል። በየቀኑ ከኔ ጋር ካልተኛክ፣ ከኔ ጋር ዝሙት ካላደረክ፣ ከኔ ጋር እርኩሰት ካላደረክ ብላ በየቀኑ በየጊዜው የዝሙትን የኃጢአትን ግብዣ ታቀርብለት ነበረ። ነገር ግን ይህን ኃጢአት፣ እንደዚህ አይነት ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ? እንዴት እግዚአብሔርን አሳዝነዋለሁ? እንዴት ክፉ ነገር በእግዚአብሔር ፊት አደርጋለሁ? ጌታዬ በዚህ በግቢ ውስጥ ባለውና ውጭ ባለው ነገር ሁሉ ላይ ሾመኝ፣ ነገር ግን ባንቺ ላይ አልሾመኝም። ባልሾመብን ነገር መሰልጠን የለብንም። ኢየሱስ ክርስቶስ እምቢ አለ። እግዚአብሔር ያየኛል። በ5 ደቂቃ በሚያልፈው ነገር ዘላለማዊ ክብር አልጥልም። ዮሴፍ ከሴትዮዋ ጋር ቢተኛ ኖሮ፣ ዝሙትን ቢፈጽም ኖሮ ማለት ነው፣ ቢፈጽም ኖሮ፣ ቢያደርግ ኖሮ ጠቅላይ ሚኒስተር ሆኖ አይሾምም ነበር። ለብዙ ሰዎች ግምጃ ቤት ጥላ ባይሆን ነበር።
አያችሁ፣ ያንን ኃጢአት ቢጠጣ ኖሮ፣ ያንን የኃጢአትን ግብዣ ቢበላ ኖሮ፣ sorry፣ ኢየሱስ ጌታ ነው። በግብፅ አገር ረሃብ በጸናበት ጊዜ መፍትሄ ባልሆነ ነበር። ከዛሬ ክብር የነጋችን ክብር ይበልጣል። በአቋራጭ መንገድ ልናከብር፣ ልንበለጽግ አለመንከራተት ጥሩ ነው። ኢየሱስ ያድናል። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ዮሴፍ እምቢ አለ፣ ለእግዚአብሔር ታማኝ ሆነ፣ ለንጉሱም ታማኝ ሆነ። አያችሁ፣ በጣም በመልክ በሁሉ ነገር ባለባበስ በጣም በጣም qualified የሆነች beauty ነበረች። እምቢ አለ። የእግዚአብሔር ክብር ይበልጣል አለ። የነገ ክብር ይበልጣል አለ። በዛሬ በዚህ ኃጢአት ግብዣ የዘላለም ክብር አልጥልም አለ፣ አልሸጥም አለ። እምቢ አለ። ለእግዚአብሔር አንደኛ ታማኝ ሆነ። እግዚአብሔር ያየኛል፣ ንጉሱ አያየኝም፣ ባደርግ ማንም አያየኝም፣ እግዚአብሔር ግን ያየኛል አለ። ሙጡኝ አለ ከእግዚአብሔር ጋር። እግዚአብሔር ከእርሱ ጋር ነበር። በእርሱ ምክንያት እግዚአብሔር ቤቱን፣ ውጩን፣ ውስጡን ሁሉ ባረከለት ይላል፣ ተከናወነለት ይላል። እግዚአብሔር አብሮነት ከእሱ ጋር ነበር ይላል። በልጦ የተገኘበት ምስጢር ለእግዚአብሔር ታማኝ ስለነበረ ነው። ለንጉሱም ታማኝ ስለነበረ ነው። አላደርግም በእግዚአብሔር ፊት አለ። ከነገ ክብር አልጎልም አልጎድልም አለ። አያችሁ፣ ከነገ ክብር ሊያጎለን የሚፈልግ ብዙ ነገር አለ። ሊያስጥለን የሚፈልግ ይህንን ቅባት፣ ይህን የተቀባንበትን፣ ይህንን የወሰድነው የእግዚአብሔርን መንፈስ፣ የእግዚአብሔርን ጸጋ ሊናጠቅብን የሚፈልግ ብዙ ቀበሮ አለ። ነገር ግን መወሰን አለብን። ለእግዚአብሔር መወሰን አለብን። ለተፈጠርንለት ዓላማ መቆም አለብን። እግዚአብሔር ያከብረናል። እግዚአብሔር ለነገ ዛሬ መብል አጥተን ለመብል ብለን፣ ዛሬ ስለተቸገርን ከዚህ ችግር ልንገላገል ብለን የሆነ የእግዚአብሔርን እንቁ ነገር ለውሾች መስጠት የለብንም። እግዚአብሔር ነገ ያከብረናል። የሆነ በጥቂት ዓመታት ውስጥ ተከብረን ተበለጭልጨን መጨረሻችን ተበላሽቶ ወደ ሞት መቃብር ከምንሄድ ዛሬ እንደምንም ሆነን ጭው ባለበት ምድረ በዳ እግዚአብሔርን ጠብቀን ነገያችን ቢለመልም፣ ነገያችን ቢያምር የተሻለ ይሆናል። ክብር ለኢየሱስ ይሁን። እንድንታመን እግዚአብሔር ይርዳን። በባዕድ ሀገር በልጦ የመገኘት ወይም በባዕድ ሀገር የተቃና ኑሮ መኖርና ከጠላት በልጦ የመገኘት ምስጢር ታማኝነት እንደሆነ አይተናል። ሌላ ጊዜ ደግሞ ሌላ ጉዳይን እናያለን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይባርካችሁ። የተቃና ኑሮ ማለት በቃ መኪና ገዝቶ፣ ፎቅ ሰርቶ፣ building build ያደርጉ famous መሆን ብቻ አይደለም። እኔ ያልኩ ያለው ከእግዚአብሔር ጋር መኖር ማለት ነው። ለእኔ የሚገርምና የሚደንቅ ስኬት ወይም ስኬታማ ኑሮ የትኛው ነው ብላችሁ ከጠየቃችሁኝ ከእግዚአብሔር ጋር መኖር ማለት ነው። ለተፈጠርኩለት ዓላማ መኖር መቆም ማለት ነው። ለእኔ ስኬታማ ህይወት ማለት ነው። ለእኔ ስኬታማ ኑሮ ለእግዚአብሔር መኖር ነው። የተሻለ ኑሮ መኖር የተሻለ ንጋት ያመጣልናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይባርካችሁ። በሰማነው ቃል እግዚአብሔር ይባርከን። ከጠላት በልጦ የመገኘት ምስጢር ታማኝነት እንደሆነ አይተናል። በኢየሱስም ታማኞች እንድንሆን፣ በምንሰራበት በየትኛው ቦታ ታማኞች እንድንሆን፣ እግዚአብሔር ያየኛል እንድንል እግዚአብሔር ይርዳን። እኛ ከሰዎች እንደበቃለን እንጂ እግዚአብሔር ያየናል አንልም። ስለዚህ እግዚአብሔር ያየናል እንድንል ለነገ ክብር እንድንሰራ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ፣ ዘመናችሁ ይለምልም። እስከ መጨረሻ እግዚአብሔር አምላክ ይምራን። መጨረሻችን እግዚአብሔር ያሳምርልን። እግዚአብሔር ይባርካችሁ። እወዳችኋለሁኝ። ሻሎም ማራናታ። ጌታ ኢየሱስ ክርስቶስ ሆይ ቶሎ ና። አሜን። ክብር ለስምህ ይሁን። ስላስተማርከን ተባረክ፣ ከፍ በል፣ ባርከን በጌታ በኢየሱስ ስም አሜን። ተባረኩልኝ። ይህን ቪዲዮ ለሌሎች share በማድረግ እንድታገለግሉ ይሁን። እወዳችኋለሁ።